ቬሮኒካ አዳነ ስለ ንቅሳቷ ምላሽ ሰጥታለች። በር በአደባባይ የምሰቀል አሁን ምጽፍላችሁ።
ቬሮኒካ አዳነ እጇ ላይ የእመቤቴን ስዕል ተነክሳ አግባብ አይደለም። በጣም ብዙ የሚወዱሽ ታዳ
አላሚ ነው ጀግና ደፋር።
እንደዚህ ነው፣ እንደዚህ ነው።
እዊ።
እኔ ሀቅ ተናገር ካላችሁኝ በዚህ ጉዳይ ላይ ሊያ ልትቀየሚ ትችያለሽ፣ ግን ሀቁን ልናገር።
ሰላም፣ እንዴት ናችሁልኝ? የምወዳችሁ ቤተሰቦች፣ ዛሬም እንደተለመደው እጅግ አነጋጋሪ አነጋጋሪ የሆኑ ጉዳዮችን ሰብሰብ ሰብሰብ አድርጌ ይዤ መጥቻለሁ ማለት ነው። እናንተ ሀሳብ አስተያየቶቻችሁን ትሰጡባችኋላችሁ ማለት ነው። የተለያዩ ጉዳዮች አሉ ማለት ነው። Subscribe ያላረጋችሁ subscribe፣ like እያረጋችሁ አብረን react እያደረግን እንቆያለን ማለት ነው። ቤተሰቦቼ፣ እንደተለመደው ዛሬም የካርድ ሽልማት ይኖራል ማለት ነው። ቤተሰቦቼ፣ ቀድሞ click ያደረገ ሰው እንደተለመደው ይወስዳል ማለት ነው። Comment ላይ የደረሰው ሰው አሳውቁኝ ማለት ነው። ወደ ጉዳያችን ንግባ።
ቬሮኒካ አዳነ ስለ ንቅሳቷ ምላሽ ሰጥታለች። እንደ አንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምሰቀል። አሁን ምጽፍላችሁ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ፣ አምኜ ተቀብያለሁ። ብዙ ቤተሰብ የማስተዳደርበት የተከበረ ሙያዬ ነው። ማንም አቁሚ ቢለኝ የማቆመው ሳይሆን እሱ በቸርነቱ በቃይ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄ ልመንን እችላለሁ። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬ አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀው ጥያቄ አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ሆኖ ከኃጥአን ጋር የሚውለው ጥያቄያቸውም ነበረ። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀስ የዘመናት ህልሜ ነበር። ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት በሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛ ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ ይበልጥ ይሰማኛል። አንዳንዶቻችሁ ታደርግ ትችላለች ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡት በዚህ ልክ የወረድኩ ሴት አይደለሁም። ልኬን እማቅ ነኝ። አሁን ደግሞ ይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነበረች። አሁን ደግሞ በተለየ
ይህም ቪዲዮ ለቬሮኒካ አዳነ አድርሱልኝ። ማስተላልፈው መልእክት አለኝ። ሁሉም ኦርቶዶክሳዊ እንዲያዳምጠው ፈልጋለሁ። Share አድርጉልኝ። በጠዋት ይህም ቪዲዮ ተመለከትኩት። ቬሮኒካ አዳነ እጇ ላይ የእመቤቴን ስዕል ተነክሳ አግባብ አይደለም። በጣም ብዙ የሚወዱሽ ታዳጊዎችም ብዙ የሚወዱሽ ኦርቶዶክሲያን ስላሉ እኔ ደግሞ መምከር ስላለብኝ ወደዚህ መጥቻለሁ ማለት ነው። ንቅሳት አግባብ አይደለም። ንቅሳት ኃጢአት ነው እህቴ። በመጀመሪያ ሮሜ ምዕራፍ 10 ከቁጥር 10 ላይ ሐዋርያ ቅዱስ ጳውሎስ ሲናገር ምን ይላል መሰለሽ? የእምነት መቀመጫው ልብ ነው ይላል። የእምነት መቀመጫው ልብ ነው። በልቡ ያመነ እንጂ ሰውነት ላይ ንቅሳት ስላደረግሽ፣ እዚህ ላይ ስላደረግሽ፣ የቅዱሳንን ስዕላትን፣ የእግዚአብሔርን ስዕል፣ የእመቤቴን ስዕል ስላደረግሽ ትድኛለሽ ማለት አይደለም። ስለዚህ በልቡ ያመነ ነው። በልብሽ ማመን ያስፈልጋል። ሁለተኛ፣ እመቤቴን የምትወጃት ከሆነ፣ ወላዲት አምላክን የምትወጃት ከሆነ የእግዚአብሔርን ቃል መጠበቅ አለብሽ። ገላትያ 5:21 ላይ ምን ይላል? ዘፋኝነት መንግስተ ሰማያት አያወርስም ይላል፣ ቃል በቃል የሚናገረው። ስለዚህ እመቤቴ ዘፈን አትወድም፣ ወላዲት አምላክ ዘፈን አትወድም፣ አምላኳም ዘፈን አይወድም። ስለዚህ ዘፈን በመተው ፍቅርሽን ብትገልጭላት ደስ ይለኛል ብዬ አስባለሁ። መጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 19 ከቁጥር ቃል በቃል ይናገራል። በሰውነታችሁ ላይ ንቅሳት አታድርጉ ይላል። መጨረሻ ላይ ምን ይላል? እኔ እግዚአብሔር ነኝ ይላል። ያ ማን ነው? የቃሉ ተናጋሪ ማን ነው? እግዚአብሔር ነው። ስለዚህ ከቃሉ እየወጣን እግዚአብሔርን እንወዳለን ማለት ዘበት ነው። ስለዚህ ንቅሳት ኃጢአት ነው። ብዙ ተከታይ አለሽ፣ ብዙ አድማጭ አለሽ። ስለዚህ በአንቺ ምክንያት ደግሞ በርካቶችም እንዳይሰናከሉ እንዳይስቱ መምከር ስላለብን ወደዚህ መጥተናል። አንዳንዶቻችሁ ሚኮ ጻድቅ ነህ አንተ ኮምፕሌክሳም ልትሉ ትችላላችሁ። ነገ የእግዚአብሔር መንግስትን ለመውረስ መልካም ምክር እየመከርኩ ነው። እህቴ ቬሮኒካ ደግሞ እግዚአብሔር ልቦናሽን መልሶ ዝማሬ የምትዘምሪበትን እድሜና ጤና ይስጥሽ።
በነገራችን ላይ ወደ ቀጣይ ጉዳዮች ከማለፋችን በፊት የቬሮኒካን ጉዳይ እያያችሁት ይመስል ማለት ነው። በጣም ብዙ መዋከቦች፣ በጣም ብዙ ጫናዎች የደረሱባት ስለሆነ ነው ይህም መልእክት ያስተላለፈችው እንደሚመስለኝ ማለት ነው። አንድ ሰው ሙስሊም ስለሆንክ ወይንም ኦርቶዶክስ ስለሆንክ እንደዚህ ማድረግ የለብህም ብሎ ማስገደድ፣ ማዋከብ ወይንም ደግሞ ማሳደድ ባስ ከሃይማኖቱ ያርቀዋል እንጂ ምንም የሚያመጣው ነገር የለም። ስለዚህ ተዋ ተባካችሁ ነው ልል የምችለው ማለት ነው። መምከር ወይንም መታገስ ብቻ ነው ያለው አማራጭ እንጂ ከዛ ውጭ እላፊ ነገር ማድረግ ምንም መፍትሄ ሊሆን ይችላል ብዬ አላስብም ማለት ነው። እናንተም ሀሳብ አስተያየቶቻችሁን ስጡበት ማለት ቤተሰቦች። ወደ ቀጣይ ጉዳይ እንለፍ።
ውስጤ መውደድ ኖሯል ለካ።
በጣም ደስተኛ ነው የሆነችው። በነገራችን ላይ የእውነት ያርግላት፣ የእውነት ደስ ይበላት።
ቤታዬ።
አዝናናት እንዳታጉላላት።
አፈስኩ እኳ።
በጣም በጣም እንዴ ቆንጅዬ ናት። የታወቀ ሰውነት ሲባል
እንደዚህ ነው። ይኸው።
እኔ ግን እንደዚህ ፓፒ እንደዚህ ቆይ እንዴት ትሆናለህ? እኔ በጣም ገርሞኛል። አይቻላትም እግዚአብሔር።
ለተለዋወጥኩብሻ።
በጣም በቃ ታቅፋለህ፣ ትይዛለህ።
ምን ላድርገው? ምን ላድርገው? እንዴ አንዳንዴ እኮ የሆነ በጣም የምትጠብቂውን ቀን ስታገኙ በጣም ይከብዳል።
አይ በጣም ደስ ይላል። አይ ይመቻችሁ፣ በቃ ፈታ በሉ።
እንወድሻለን ቤታዬ።
እሺ እኔም ዘና ቤቲ።
አብሽራ እኔ እያለሁ።
እንትን ካለ ወደኛ ላክ ካስቸገረ።
ኧረ ያራ ልጄ እንዴት ነህ ልጅ? Thank you so much። እሺ ቤታዬ ቻው። እሺ የያራ ልጄ እሺ ቤታዬ።
ትናንት በነገራችን ላይ ከ14,000 በላይ ሰው live ላይ ሲከታተለው የነበረው ጉዳይ ነው ማለት ነው። እኔ በጣም ገርሞኛል። ባምቢ በነገራችን ላይ ካሳለፈችው ነገር አንጻር ይሄ ልክ በዚህ ልክ ደስተኛ ከሆነች ብዙ ሰዎችን ያስደሰተ ጉዳይ ነው ማለት ነው። እኔም በጣም ደስ ብሎኛል። ግን እየቀለዱብን ከሆነስ ነው። አሁን ትኩረት ለመሳብ ብዙ ሰዎች እንደዚህ የሚያደርጉት ነገር አለና እውነት ከሆነ ብዙዎቹን ሰዎች አያስደሰተ ጉዳይ ነው ማለት ነው። ቤተሰቦች እንዴት አያችሁት እናንተስ?
ውበት ነፍስ ሕይወትን
ቤት ጋብዘዋል።
እኔ ሀቅ ተናገር ካላችሁኝ በዚህ ጉዳይ ላይ ሊያ ልትቀየሚ ትችያለሽ፣ ግን ሀቁን ልናገር። ሀቁን ማወቅ ከፈለጋችሁ check mark እያደረጋችሁ ሂዱ። ሀቁ የተጀመረው ሊያን የጀመረችው ምን ብለው surgery ብላ የጀመረችው ሊያ ናት። There's nobody else። ተጀመረ፣ ከዛ ተቀጠለ። አባት ጋ ሄደችው ሊያ ናት። Check mark አድርጎ አባት ጋ ሄደችው ሊያ ናት። የታመመ አባቷ ምናምን ብላ ጀመረች። ሊያ ቤታዮ መልስ ሰጠች። እያንዳንዱን ሰው እያለ ፖለቲካ አላወራም አለች ሊያ። ከዛ የቤታዮን መናገር ጀመረች። ቤታዮ መልስ ሰጠች። ለእያንዳንዱ ነገሩ ምላሽ ነው እየሰጠች ያለችው ቤታዮ። ሀቁን በምንም መልኩ እኔ social media ላይ የምታወቀው በሀቅ ነው። ቤታዮ መልስ ሰጪ ናት። የምትጀምረው ሊያ ናት፣ የምትጨርሰው ቤታዮ ናት። ሊያ ትጀምራለች፣ ቤታዮ ትጨርሳለች። ሊያ ትጀምር ሀቅ ነው። በሌላ ነገር እንደፈለጋችሁ ሀቁን ግን ጌታ ምስክሬ አይቻለሁ፣ በደንብ ተረድቻለሁ። ቤታ ማነት ሊያ ትጀምራለች፣ ቤታ ጨርሰዋለች። ሊያ ትጀምራለች፣ ቤታ ጨርሰዋለች። ሊያ ትጀምራለች፣ ቤታ ጨርሳለች። ስለዚህ ያ ነው የተፈጠረው። አንድ ሰው ደግሞ ስትረጋገጥ አንዱ አንዱን የመደገፍ መብት አለው። አንዱ አንዱን የመደገፍ መብት አለው። እኔ ለምሳሌ አሁን ለምሳሌ ከቤታ ጋር ሊሆን ይችላል፣ ወይ ከሊያ ጋር ሊሆን ይችላል፣ ከሆነ ሰው ጋር ሊሆን ይችላል። ተላላስኩ አይደል? የእሷ ደጋፊዎች ብዬ አልራገጥም። I don't care። የእሷ ደጋፊዎች እንደዚህ ሁኑ፣ የእሷ ደጋፊዎች እንዲህ ብሉ፣ የእሷ ደጋፊዎች እንደዚህ፣ የእሷ gifter ኦች እንደዚህ ሁኑ፣ የእሷ እንደዚዎች እንደዚህ ሁኑ። I don't care, I don't say